ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን በያላችሁበት እንደምንውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው ኢቲቪ 4 ማዕዘን ነው አሁን ይጀምራል። አበይት ነጥቦቹን እናስቀድማለን። የወልቃይት ጠገዴ ጠለምት አማራዎች የተጨፈጨፉባቸው በርካታ የጅምላ መቃብሮች መገኘታቸውን የጎንደር ዩኒቨርሲቲ የተመራማሪዎች ጥናት ቡድን አጋለጠ። የስራ ዕድልንና የተሻለ ኑሮን ፍለጋ ከገጠር ወደ ከተማ የሚፈልሱ ዕድሜያቸው ለስራ ያልደረሱ ሕጻናት በከተሞች እየተበራከቱ መምጣታቸው ተገለጸ። የደቡብ ሱዳን መሪዎች ወጥነት ያለው ወታደራዊ ጦር ለመገንባት ተስማሙ የሚለውን ደግሞ ከውጭ መርጠነዋል። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት አብራችሁን ቆዩ። በቅድሚያም የወልቃይት ጠገዴ ጠለምት አማራዎች የተጨፈጨፉባቸው በርካታ የጅምላ መቃብሮች መገኘታቸውን የጎንደር ዩኒቨርሲቲ የተመራማሪዎች ጥናት ቡድን አጋለጠም። አሸባሪው የትግራይ ወራሪ ቡድን ከ1975 ዓ.ም ጀምሮ በርካታ የወልቃይት ጠገዴ ጠለምት አማራዎች ላይ የዘር ፍጅት የፈጸመባቸው ሀለዋ ወያነ በሚባል የሚታወቁ የጅምላ እስርና የጅምላ ቀብር የሚፈጸምባቸው ቦታዎችን ማግኘቱን የጎንደር ዩኒቨርሲቲ የተመራማሪዎች ጥናት ቡድን አጋልጧል። ዘጋቢያችን ተስፋዬ ጫኔ ዝርዝሩን ይዟል።
የጎንደር ዩኒቨርሲቲ ባካሄደው ጥናት ያለፉት በርካታ አስርተ ዓመታት የወልቃይት ጠገዴ ጠለምት አካባቢ ለነዋሪዎቹ ምድራዊ ሲኦል እንደነበር አረጋግጧል። አሸባሪው የህወሓት ቡድን ከ1975 ዓ.ም ጀምሮ በአካባቢው ባከናወነው መጠነ ሰፊ የጭካኔ ተግባር የዘር ፍጅት ስለመፈጸሙ ነው የዩኒቨርሲቲው የጥናት ውጤት ይፋ ያደረገው። በተለይ የጥናት ውጤቱ የወልቃይት ጠገዴ ጠለምት አካባቢ ነዋሪዎች በደረሰባቸው ለጆሮ የሚዘገንን ለእይታ የሚከብድ የጭካኔ ተግባር የተፈጸመባቸው ሀለዋ ወያኔ በመባል የሚታወቁ የጅምላ እስርና የጅምላ መቃብር ቦታዎችን ማግኘቱንም አስታውቋል። የጥናት ቡድኑ አባላት ምድራዊ ገሃነም ብለው በጠሩት በዚህ የጅምላ ጭፍጨፋ ቦታ በርካታ የጉድጓድና የዋሻ ውስጥ ድብቅ እስር ቤቶች ላይ ጥናት ሲያደርግ ቆይቷል። ከተጠቆሙት የጅምላ መቃብሮች መካከል ታዲያ በአምስቱ ላይ ጥናት ተደርጎ ደማቸው በከንቱ ደመ ከልብ የሆኑ አያሌ ዜጎችን አጽም ማውጣት ተችሏል። የተፈጸመውን ጭፍጨፋ የጀርመኑ ናዚ በእስራኤላውያን ላይ ከፈጸመው አሰቃቂ ክስተት ጋር ያነጻጸሩት የጥናት ቡድኑ አባላት በርካታ ሺ ንጹሐን ማለቃቸውንም አስረድተዋል። በወቅቱ በነበረው የጅምላ ጭፍጨፋ ገሃነም በተሰኘው እስር ቤት በርካቶች ይታጎሩ እንደነበርና ለከፍተኛ ስቃይ ተዳርገው ይገደሉ እንደነበር በተአምር የተረፉ የዓይን እማኞች ተናግረዋል። የሚደርስባቸውን ሰቆቃና ግፍ መቋቋም የተሳናቸው ንጹሐን ደግሞ ራሳቸውን ያጠፉ እንደነበር እነዚሁ የዓይን እማኞች አስረድተዋል። የሽብር ቡድኑ ታጣቂዎችም በየቀኑ በሚባል ደረጃ የታሳሪዎችን አስክሬን በማውጣት ስራ ይበዛባቸው እንደነበርና የብዙዎቹን አስክሬን ቃሌማ ወንዝ ላይ ይጣል እንደነበር ከሞት የተረፉ አዛውንቶች ለጥናት ቡድኑ አስረድተዋል። በድብቅ እስር ቤት ውስጥ በበሽታና በረሃብ እንዲሁም በቡድኑ ታጣቂዎች ለሚገደሉት እስረኞች መቃብር ይቆፍሩ የነበሩት ራሳቸው እስረኞቹ እንደነበሩም በጥናቱ ይፋ ተደርጓል። በዩኒቨርሲቲው የተከናወነው ይህ ጥናት የህወሓት የሽብር ቡድን ባለፈው ዓመት በማይካድራ የፈጸመውን ጭፍጨፋ የሚያስንቅ የጭካኔ ጥግ ነው ተብሎለታል። የጅምላ መቃብሮቹን በመቆፈር የወጣው የንጹሐን አጽም መጋቢት 21 ቀን 2014 ዓ.ም በአዲስ ዓለም ማርያም ቤተክርስቲያን የተቀበረ ሲሆን ዩኒቨርሲቲው በቀጣይም ከሌሎች የጅምላ መቃብሮች ቀሪ የንጹሐን አጽምን ለማውጣት እቅድ እንዳለው አስታውሶ የዘገበው የአማራ ሚዲያ ኮርፖሬሽን ነው።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ በጉዳዩ ዙሪያ ተጨማሪ ማብራሪያ ሊሰጡን የጎንደር ዩኒቨርሲቲ የወልቃይት ጠገዴና ጠለምት የተመራማሪዎች የጥናት ቡድን ዋና አስተባባሪ አቶ ጌታ አስራደ አለማየሁ በቀጥታ የስልክ መስመራችን ላይ ይገኛሉ። አቶ ጌታ አስራደ እንደምን ዋሉ?
ጤና ይስጥልኝ፣ እንደምን ዋላችሁ?
ይመስገናለን። እስኪ ገሃነም እየተባለ በሚጠራው የጅምላ መቃብር እስር ቤት በተመራማሪዎች ቡድን ለማግኘት ጥናቱ ምን ያክል ጊዜ የፈጀ ነው?
መልካም። Almost የዛሬ ዓመት አካባቢ ጎንደር ዩኒቨርሲቲ 2013 ዓመተ ምህረት ጥር መጨረሻ ንድፈ ሀሳብ አዘጋጅቶ ወልቃይት ጠገዴና ጠለምት አካባቢ የነበረውን ግፍ በዝርዝር ለማጥናት ወደ ስራ ገብቷል። በዚህ ጥናት ውስጥ የተለያየ የሙያ ስብጥር ያላቸው ከ21 በላይ አባላት ያሉት የጥናት ቡድን አባላት ናቸው። በሕግ፣ በስነ ወንጀል፣ በሶሺዮሎጂ፣ በታሪክ፣ በጤና፣ በምጣኔ ሀብት፣ በ political science፣ በቋንቋና ሌሎችም ባለሙያዎች የተካተቱበት ቡድን ነው።
እንግዲህ ይህ ጥናት ከአንድ ዓመት በላይ ነው የወሰደው። ምክንያቱም ብዙዎች መረጃዎች ለማግኘት በጣም አስቸጋሪ ስለነበር፣ ከዚህ ጋር ተያይዞ በተለይ ቦታው በህወሓት ቁጥጥር ስር ስለነበር ያንን አካባቢ መረጃ ማግኘት እንዳይቻልበት ተደርጎ ተሰርቷል። በዚህ ጥናት ውስጥ አንደኛው የነበረውን የዘር ማጥፋት ሂደት ውስጥ የሚያጠና ቡድን ነው። በዚህ ውስጥ በጥቅሉ ማይካድራን ጨምሮ ከ12 በላይ የጅምላ ጭፍጨፋ የተካሄደባቸውን ቦታዎች የጥናት ቡድኑ ለይቷል። ይሄ 12 በላይ የተለዩት የጥናት ቡድኖች ውስጥ አንደኛው ገሃነም ነው። ሌላኛው ማይካድራ፣ ሁላችን የምናውቀው የማይካድራ የጅምላ ጭፍጨፋ የተካሄደበት ነው። እንግዲህ ገሃነም ከሌሎች የተለየ ከ12ቱ የተለየ የሚያደርገው በጥናቱ ከተለዩት ከ12ቱ አንደኛ እጅግ በጣም ከፍተኛ ቁጥር ያለው የአካባቢው ባላባት የሚታሰርበት፣ የሚሰቃይበት እና የሚረሸንበት ነበር። ሁለተኛ ቦታው ከዚህ በፊት የነበረው ስሙ ግህንብ ነው ስሙ የነበረው። ነገር ግን ይህ አካባቢ በርካታ የአካባቢው ተወላጆች በተለይ ወልቃይት ጠገዴ፣ ጠለምት፣ ወደ ጎንደር አካባቢ ያሉ አጠቃላይ የጎንደር ክፍለ ሀገርና ወደ መሀል ሀገርም ያሉ ንጹሐን እየተወሰዱ በጅምላ የሚታገሩበት መጨረሻ የሚረሸኑበት ቦታ ነው የነበረው። ይህንን አስመልክቶ እዛ አካባቢ ያለውን ስቃይ አስመልክቶ በዚህ እስር ቤት የነበሩ ሰዎች ግህንብ የነበረው ቦታ ገሃነም ወይም ደግሞ ሲኦል ወደሚል ስያሜ ቀይረውት እዛ አካባቢ ያሉ ሰዎች አሁን ገሃነም እያሉ ነው የሚጠሩት። ምክንያቱም መቅረብ ባይችሉም በስሚ ስሚ ስለሚወጣ ሲኦል ወይም ገሃነም የሚል ስያሜ ተሰጥቶታል። አካባቢው ምንም አይነት የትራንስፖርት ተደራሽ ያልሆነ፣ በመኪናም በእግርም በየትኛውም መንገድ ላይ መሄድ በጣም አስቸጋሪ የሆነ ነው። የቃሌማ ተፋሰስ ተከዜ የሚገባው የቃሌማ ወንዝ ጠገዴና ወልቃይትን በሁለት ከፍሎ ነው የሚሄደው። በዚህ ሸለቆ ውስጥ ዙሪያ ነው እንግዲህ ከሸለቆ አናት ላይ ጀምሮ በጣም ከፍተኛ ሰንሰለት ዙሪያውን የታጠረ ነው፣ ሰንሰለታማ ተራራ። በዚህ ስር ነው እንግዲህ በጣም በሺዎች የሚቆጠሩ ሰዎች በጅምላ መሬት ውስጥ ተአጉረው ሲረሸኑ የነበረበት። በዚህ ሂደት ውስጥ ምናልባት አንደኛ እኛ መረጃውን ያገኘንበት ምንጭ እንዳልኩ ለረጅም ጊዜ የወሰደበት ምክንያት ምንጩ እንዳይገኝ ተደርጎ ነው የተሰራው። የአካባቢው ማህበረሰብ የጅምላ መቃብሮችን እንኳን እያወቀ አይናገርም። ምክንያቱም እዚህ በፊት የደረሰበት ሰቆቃ አለ። ብንናገር እንደምንገደል እንደምንታሰር ስለምናውቀው በዚህ ምክንያት አካባቢው ሳይታወቅ ቆይቷል። ነገር ግን አሁን እዛ ከእስር ቤት በተለያየ ምክንያት ያመለጡ፣ አንዳንድ ደግሞ በህወሓት አባል ውስጥ ነው በኋላ የከዱ ሰዎች እና የከብት እረኞችና አርሶ አደሮችን ጭምር መረጃውን ተከትለን በመሄድ ያለውን ዝርዝር እንትን ለማግኘት ተችሏል።
ምናልባት ገሃነም የተባለው ስፍራ ላይ የተገኘው የጅምላ መቃብር በማን የተፈጸመ ነው የሚባለው በእናንተ የጥናት ግኝት?
እንግዲህ ያው የጥናትና ምርምር ዋናው ዓላማ እውነታውን ማውጣት ነው፣ የተደበቀውን ሚስጥር ማውጣት ነው። በዚህ ሂደት ውስጥ ሁሉም መረጃዎቻችን ያለምንም አሻሚ ይሄ ሁሉ ግፍ የተፈጸመው በህዝባዊ ወያኔ ሓርነት ትግራይ እንደነበር አንደኛ እዛ ላይ ያገኘናቸው መረጃዎች በግልጽ ያሳያሉ። ለምሳሌ እስር ቤት ውስጥ የነበሩ ሰዎች፣ ሲገረፉ ሲሰቃዩ የነበሩ ሰዎች እና በተአምር የወጡ ሰዎች፣ እንደዚህም ከብት እረኞችና አርሶ አደሮች ከተረሸኑ በኋላ ጫካው አካባቢ በድንገት ሂደው ተደብቀው ሲያዩዋቸው የነበሩ ሰዎች፣ ምክንያቱም ቤተሰቦቻቸው የታሰሩ በጣም ብዙ የአካባቢ ማህበረሰብ አብዛኛው ትልልቅ ሰዎች ታስረው ስለነበር በአንድም በሌላም ተደብቀው ይከታተሉ ነበር እና መረጃቸውን ይዘውታል። እነዚህ ሰዎች ይብን አንዳንዶቹ በስም ጭምር ሳይቀር የህወሓት ትልልቅ አመራሮች ሁሉ ሳይቀር የተሳተፉበትን በመረጃ ይዘው ይቀርባሉ። ከዛ ውጭ ግን ሙሉ መረጃችን የሚያሳየው አንደኛ ያ አካባቢ ህወሓት በወቅቱ ከ1975 ዓመተ ምህረት ጀምሮ ከደደቢት ተሻግሮ ወደ ተከዜን ተሻግሮ ወልቃይትና ጠገዴ የገባበትና እስከ 1984 ዓመተ ምህረት ድረስ በህወሓት ቁጥጥር ስር የነበረ መሆኑ ይታወቃል። ከዚህ ጋር ተያይዞ ምናልባትም ወደፊት በዝርዝር ጥናቱ ይቀርባል። ያኔ እነማን ምስክር እንደነበሩና የሰጡት መረጃ ለሁሉም ሰው ይፋ ስለሚሆን ማንነቱ በግልጽ ይታወቃል ማለት ነው። ያ ማለት ያው ይታወቃል። አሁን ባለውም እንትን ህዝባዊ ወያኔ ሓርነት ትግራይ ይህን እንደፈጸመው።
እንግዲህ በጎንደር ዩኒቨርሲቲ ተመራማሪዎች ቡድን የተገኘው ጥናት የዘር ማጥፋት እንደሆነ ዜናው ላይም እርስዎም ጠቀስ አድርገው አልፈዋል። የዘር ፍጅት ስለመሆኑ በጥናቱ የተገኙ አስረጂዎች ምንድን ናቸው?
አንደኛ ነገር እዚህ አካባቢ ያለቁ ሰዎች ቁጥራቸው እጅግ በጣም ብዙ ነው። በጣም ብዙ ነው። ምናልባት አስደንጋጭ የሆነ ቁጥር ነው የምትሰማው። ከተለያዩ ሰዎች የምታገኘው ቁጥር ተቀራራቢ ነው። ግን ደግሞ እኛ መጀመሪያ አካባቢ ለማመንም ተቸግረን የነበረው፣ በሂደት ግን አንደኛ የመሬት ውስጥና ዋሻ ውስጥ የነበሩ የጅምላ መቃብሮችንና እስር ቤቶችን ስናያቸው በትክክልም ይሄ ቁጥር እውነት እንደሆነ ወደ እያመን የመጣንበት ሂደት የነበረው። እዛ ውስጥ ያሉ የፈራረሱ ground መሬት ውስጥ የሚያጉሩበትና በተለይ መሬቱን ቆፍረው በላይ ድንጋይና እንጨት ረብርበው እዛ ውስጥ ነው ሲያስሯቸው የነበር። ያንን የፈራረሰ እስር ቤትና ወይም የጅምላ ማጎሪያ ስታየው እጅግ በጣም ሰፊ ቁጥር መሆኑን ትረዳለህ። ግህንም ወይም ደግሞ ገሃነም የሚባለው አካባቢ በጣም ሰፊ ነው። ከ almost ወደ 2 ቀበሌ የሚጠጋ ነው አካባቢው። ነገር ግን በጣም በረሃማ ነው። ማንም የሚሄድበትና የሚደርስበት አካባቢ አይደለም። የፈለጉትን ማድረግ የሚችሉበት እና እዛ ላይ የእነሱም ሰራዊት በጎን የነበረበት፣ በጣም ከፍተኛ የሆነ የህወሓት አመራሮችም የነበሩበት እና በጎን እዛ አካባቢ ያሉ ወንዶችን በሙሉ የወሰዱ የሚያጉሩበት ነው የነበረው። ስለዚህ ቁጥሩ እጅግ በጣም ሰፊ መሆኑን በጊዜ ሂደት እኛ አረጋግጠናል። እንደውም አሁን ባለው እንትን ወደ 59,000 ቁጥር የሚደርስ ነው እንግዲህ ከብዙዎች ያገኘነው መረጃ። ይሄ ከህወሓት አመራሮች ጭምር በሚስጥር ሲነገር እንደነበር እዛ ያሉ በወቅቱ የነበሩ ሰዎች፣ ሚስጥሩን ሲሰሙ የነበሩ ሰዎች ሁሉ ማረጋገጫ ሰጥተውናል። በዚህ እንትን ውስጥ እንግዲህ የነበረው ሂደት ምንድን ነው? ጅምላ ማጎሪያ ቦታ አለ። ከታጎሩ በኋላ በተራ እያወጡ ነው የሚረሽኗቸው የነበረው። በተለይ ማታ ከምሽቱ almost 2 ሰዓት ገደማ ነው እያወጡ ከአጠቃላይ ከእስረኛው እያወጡ ሌላ ቦታ ነው እየወሰዱ ሲረሽኗቸው የነበር። አብዛኞቹ የሚረሽኑበት አካባቢ የቃሌማ ወንዝ ነው። የቃሌማ ወንዝ ደግሞ ተከዜ ነው የሚገባው። በተለይ ወንዙ ተፋሰስ ተከትሎ ነው መቃብሮቹ ያሉት። ያ ማለት ክረምት ላይ እያወጡ ወደ ተከዜና ወደ ቃሌማ ወንዝ ሲከቷቸው የውሃ ይዟቸው ይሄድ እንደነበረ ነው በብዛት የነገሩን። ይሄ ደግሞ አሁን መቃብሮቹ የተገኙበት ቦታ በትክክል ያረጋግጥልናል።
የመጨረሻ ጥያቄ ያደርገዋለሁ። እስኪ እንግዲህ በቀጣይ በአካባቢው በአማራ ሕዝብ ላይ የተደረገውን የዘር ፍጅት ምናልባት ለዓለም አቀፉ ማህበረሰብ ለማሳወቅ የተመራማሪዎች ቡድን ምን እየሰራ ነው የሚለውን አጠር አድርገው ሊመልሱልን ይችላሉ።
ይሄ ፍጅት እንግዲህ ያው የዩኒቨርሲቲ ዋናው ዓላማ እውነታውን ማውጣት ነው፣ ቅድም እንደነገርኩ። ከዚህ ቀጥሎ ግን በርካታ አካላት የወጣውን እውነታ ይዘው የህግ አካላትን፣ የሰብአዊ መብት ተቋማትን፣ ሌሎችም ጭምር ለዓለም አቀፍ ማህበረሰብ፣ ሀገር አቀፍ ምንትን እንዲያቀርቡ ይጠበቃል። ከዚህ ጋር ተያይዞ በዩኒቨርሲቲ በኩል ሊሰሩ የታሰቡ ነገሮች አሉ። አንደኛ ዝርዝር የጅምላ መቃብሮች ያሉበትን አካባቢዎች በዝርዝር ለሚመለከተው አካል ያሳውቃል። የዓለም አቀፉ ማህበረሰብ በተለያየ ቋንቋ ተተርጉሞ በመጽሐፍና በተለያየ የጥናት ሪፖርት እንዲቀርብና ይህንንም የሁሉም አካል ርብርብ ሊሆን እንደሚገባ ይገመታል። በዋናነት ግን ቀጣይ አሁን የናሙና አንድ ጅምላ መቃብር ላይ ቤተሰቦችና የአካባቢ ማህበረሰብ በጋራ ነው ያወጡት እንትን አለ ለናሙና ያክል። ከዚህ በኋላ በተለይ መንግስት ከፍተኛ ኃላፊነት አለበት። ይሄ ከፍተኛ የሆነ የዘር ፍጅት የተካሄደ አካባቢ ነው። ስለዚህ ምናልባትም የህግ ተቋማትን፣ ሰብአዊ መብት ተቋማትን፣ የሚዲያ አካላት፣ ሌሎችም እንደው በሰውነት የሚቆረቆሩ ሰዎች በጋራ ሄደው ያንን አካባቢ በዝርዝር ጅምላ መቃብሩ የሚወጣበት መንገድ እና መንግስትም ይህንን በኃላፊነት እንደሚወጣ ተስፋ እናደርጋለን። ዩኒቨርሲቲው ግን የመጪው ሐሙስ ዝርዝር የጥናት ሪፖርት መግለጫ ያወጣል ብለን ፕሮግራም ይዘናል።
በጎንደር ዩኒቨርሲቲ የወልቃይት ጠገዴና ጠለምት የተመራማሪዎች የጥናት ቡድን ዋና አስተባባሪ አቶ ጌታ አስራደ አለማየሁ በቀጥታ የስልክ መስመራችን ተገኝተው ስለ ጉዳዩ ምላሽና ማብራሪያ ስለሰጡ እናመሰግናለን። መልካም ቀን።
እናመሰግናለን።
Akkele sidiica kee 46 hektar. Abaaro sugteh, tawaqdi garbo sugteh, doolat bixisa.
Min bachaqalli wala deqali alattayo.
Yeroo sana keessa gaa bishaan kun walalli jedhee roobiin keessa taphata.
እንጂ ሴት አይሰራም፣ ወንድ ይሰራዋል። ወንድ
Intaas oo ninna waa loo qaban jiray. Geel inta eega ilaa 8 nin ama 6 nin baa waraabin lahayd.
Ka bero ba pulbe wala moy mo na yok birne yogo wo be berom kutkere.
ለ decoration ብቻ ሳይሆን መጠቀሚያ ናቸው እቃዎቹ።
ኣነ ኣይኮ ዛንጃ ገሊክ ጋዳ ይዳሮ።
ኣብ ኢትዮጵያ ዘሎ ዓይነት በለስ ክንደይ እዩ?
በጣም ደስተኛ ነኝ። ራሴን ወደ ፈለግኩት መንገድ ማድረስ እችላለሁ።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን አራት ማዕዘን ዜናችንን በያላችሁበት እየተከታተላችሁ ስለሆነ እናመሰግናለን። ጉዳዮቻችንም ይቀጥላሉ። በሶማሌ ክልል የፖለቲካ ምህዳር መስፋትና ክልላዊ ለውጡን በተመለከተ የሚስተዋሉ ብዥታም የክልሉን ነባራዊ ሁናቴ ካለመገንዘብ የመነጨ መሆኑን የክልሉ ርዕሰ መስተዳድር ሙስጠፌ መሐመድ ተናገሩ። ርዕሰ መስተዳድሩ በተለያዩ ርዕሰ ጉዳዮች ዙሪያ ከኢትዮጵያ ቴሌቪዥን ጋር ባደረጉት ቆይታ በክልሉ የተከሰተውን ድርቅ ለመከላከል የተሰሩ ስራዎች ውጤት ስለማስገኘታቸው ገልጸዋል። ምስክር ስናፍቅ ዝርዝሩን ይዘዋል።
በሶማሌ ክልል የብልጽግና ፓርቲን ጨምሮ ሌሎችም ፓርቲዎች በፖለቲካው መድረክ ተሳትፎ እያደረጉ ነው። ነገር ግን በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች በቅርቡ ናይሮቢን ጨምሮ በሌሎችም ሀገራት ሲያደርጉት የነበረው እንቅስቃሴን በተመለከተ ጥያቄዎች ሲነሱ ቆይተዋል። ይህንን በተመለከተም የኢትዮጵያ ቴሌቪዥን ለሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ይህ ከፖለቲካ ምህዳሩ መስፋትና መጥበብ ጋር የሚገናኝ ስለመሆኑ ጠይቋል።
ይሄ ሁኔታ የተፈጠረው ሚዲያ ብዙ ጊዜ ቁንጽል የሆነ information share ስለሚያደርግ ነው። ምናልባት አንድ ቀን ናይሮቢ የተሰበሰበ የሶማሌ ክልል ተቃዋሚ የሚሉ ኃይሎች ያይና የሶማሌ ተቃዋሚዎች ናይሮቢ ገብተዋል ብሎ ይዘግባል። ይሄ አይደለም። ናይሮቢ የተሰበሰቡ ሰዎች ዛሬ ጅጅጋና አዲስ አበባ ናቸው። መጀመሪያ ይሄ መታወቅ አለበት። ለምሳሌ የኦብነግ ሊቀመንበር ናይሮቢ ነበር የዛሬ ወር፣ አሁን አዲስ አበባ ነው ያለው። ሰሞኑን ጅጅጋ ይመጣል። የጉባኤያቸውን ሊያካሂድ ነው። እንዳውም መጠየቅ ያለበት በአገር ውስጥ በሰላማዊ መንገድ የሚንቀሳቀሱ የፖለቲካ ፓርቲዎች እንዴት ከሀገር ውጪ የወጡ በአንዳንድ ጊዜ ከጽንፈኛ ከሆኑ ኃይሎችና በቅርብ ጊዜም በነበረው የአገሪቷ ጦርነት ከመንግስት ከሚዋጉ ኃይሎች ጋር እንዴት ትብብር የሚያደርጉ አካሎች ጋር ይገናኛሉ ነው መሆን የነበረበት ጥያቄ እንጂ ለምን እነሱ ከሀገር ወጡ የሚለው አይደለም። የኦብነግ ሊቀመንበርም ሆነ እዛ ናይሮቢ የተናገረው ጅጅጋ መጥቶ እዛ የተናገረውን እዚህ ከመናገር የሚከለክለው አካል የለም። አዲስ አበባም ጅጅጋም ስብሰባ እንዲያካሂዱ የከለከላቸው አካል የለም። ስለዚህ አልተገፉም። የፖለቲካ ምህዳሩ እንደነበረው አሁን ሰፊ ነው ለማለት ነው።
በሌላ በኩል በክልሉ የተከሰተውን ድርቅ ለመመከት በርካታ ስራዎች እየተሰሩ ስለመሆኑም የክልሉ ርዕሰ መስተዳድር ይናገራሉ።
የዛሬ 5 ዓመት የነበረው ድርቅ ለምሳሌ በሁለት ዞን በሶስት ዞን የታጠረ ሊሆን ይችላል። በአሁኑ ሰዓት ከ11ዱ 9 ዞን ነው ሙሉ በሙሉ በድርቅ የተመታው። ከህዳር ወር ጀምሮ የድርቁ ሁኔታ አስፈሪ እንደሚሆን አይቶ እቅድ አውጥቶ አደረጃጀት ፈጥሮ እስከ ታች ወርዶ ህዝብን mobilize አድርጎ በአገር ደረጃም የድርቅ resource mobilization እርዳታ ማሰባሰቢያ አድርጎ የዲያስፖራውንም አንቀሳቅሶ ከፍተኛ የሆነ ርብርብ ነው ያደረገው። በዚህ ርብርብ ምክንያት የመጀመሪያው ዓላማችን የነበረው ድርቁ ወደ ረሃብ እንዳይቀየር ነው። ሙሉ በሙሉ አሳክተናል። ይህም ሁኔታ በሽታ ወረርሽኞች ምናምን ከድርቅ ጋር ሰው እየደከመ ሲሄድ በ measles በኮሌራ እንዳይመቱ የተሰሩ ስራዎችም ሙሉ በሙሉ ተሳክተዋል። ብዙም ያልተሳካልን እንስሳቱን ማዳን ላይ ነው። ከ48 ሚሊዮን ወደ 48 ሚሊዮን እንስሳት እንዳለ ነው ክልል ውስጥ የሚገመተው። ከዚህ ውስጥ almost አሁን ባለን መረጃ እስከ 1 ሚሊዮን ሞቷል የሚል መረጃ ነው ያለው።
የድርቁን ሁኔታ በዘላቂነት ለመቋቋም ከመስኖና ቆላማ አካባቢዎች ሚኒስቴር ጋር ለዘላቂ መፍትሄ ስራዎች እየተሰሩ ስለመሆኑም አቶ ሙስጠፌ አንስተዋል። በክልሉ የሚስተዋለው የኮንትሮባንድ እንቅስቃሴ ከነዳጅ ስርቆት እስከ ህገወጥ ንግድ ድረስ የረዘመ ነውና የቁጥጥር ስራውን አጠናክሮ መቀጠልም ይገባል።
ከፍተኛ ርብርብ አድርገን የጸጥታ ኃይሉን አሰማርተን ዘግተን አጥፊ የሆኑ የንግድ ማደያዎችን እስከ 8 የሚሆኑትን ሰርዘን ኮታቸውን ሰርዘን ለህዝቡ ለማገልገል የሚፈልጉት ላይ እንትን አድርገን በከፍተኛ ቅንጅት ከፌዴራልም በውስጣችንም ኮሚቴዎች ይህን የሚያዩ ሰርተን በተወሰነ ደረጃ ችግሩን አሁን ቀርፈናል። አሁንም ሙከራዎች የሉ ማለት አይደለም። በቦቴ የማይወጣው አሁንም በጀሪካን በበርሜል ለማውጣት እዚህም እዚህም መፍጨርጨር ይታያል።
በክልሉ ያለው የኑሮ ውድነት ሁኔታ ሀገራዊ ምክንያቶችን ጨምሮ በክልሉ የተከሰተው ድርቅም አሉታዊ አስተዋጽኦ ያበረከተበት ነውና ይህንን በመገንዘብ ስራዎች እየተሰሩ እንደሚገኙም ነው አቶ ሙስጠፌ መሐመድ የሚገልጹት።
በደቡብ ክልል 49 የመስኖ ፕሮጀክቶች ግንባታ እየተከናወነ ነው። የክልሉ ርዕሰ መስተዳድር ርስቱ ይርዳው በክልሉ ከ1.5 ቢሊዮን ብር በላይ ወጪ ግንባታቸው እየተከናወኑ የሚገኙትን የካሊድ ጂዶና የከሪብ የመስኖ ግድብ ግንባታን ጎብኝተዋል። ዘጋቢያችን ሚካኤል ገዙ ከስፍራ ተከታዩን አድርሶናል።
በፌዴራል መንግስት ግንባታቸው እየተከናወነ ከሚገኙ የመስኖ ፕሮጀክቶች መካከል በስልጤ ዞን የሚገነባው የካሊዲጆ የመስኖ ፕሮጀክት አንዱ ነው። በ1.2 ቢሊዮን ብር በጀት በግንባታ ላይ የሚገኘው ፕሮጀክቱ አሁን ላይ አጠቃላይ ግንባታ ስራው 13% ላይ የሚገኝ ሲሆን 1800 ሄክታር መሬት የማልማት አቅም እንዳለው የፕሮጀክቱ ተቆጣጣሪ መሐንዲስ ኢንጂነር ያህያ አህመድ በስፍራው ለተገኙ የስራ ኃላፊዎች አስረድተዋል።
1800 ሄክታር ያለማል። ይሄ 1800 ሄክታር ደግሞ 6000 አባወራዎችን የመስኖ ተጠቃሚ የሚያደርግ ሲሆን በተቃራኒ ደግሞ በ reservoir ኡ በ upstream በኩል ለአሳ እርባታና ለ crusher ተጠቃሚ ነው። በአሳ እርባታ ላይ ወደ 100 የሚጠጉ አባላት ወይም ማህበራትን ወደ ለስራ የሚያስገባ እንትን ነው ፕሮጀክት ነው።
ሌላው ርዕሰ መስተዳድሩ ምልከታ ያደረጉበት በጉራጌ ዞን ውስጥ የሚገነባው የከሪ የመስኖ ፕሮጀክት የግንባታ ስራው በ383 ሚሊዮን ብር የሚከናወን ነው። ተጠናቆ ለአገልግሎት ሲበቃም ከ1660 ሄክታር መሬት በላይ የማልማት አቅም አለው። የፕሮጀክቱ አማካሪ መሐንዲስ አብነት ተስፋዬ የመጀመሪያው ምዕራፍ 62% ላይ እንደሚገኝ አብራርተዋል።
የፕሮጀክቱ አሁን የ first phase የምንለው ፕሮጀክት እቅዳችን በዚህ ጊዜ ለመድረስ 70% ላይ እንደርሳለን ብለን ነበር ያቀድነው። ግን ያው የተለያዩ ከዚህ በፊት የነበሩ አንዳንድ መሻሻል የሚገባቸው ነገሮች ስለነበሩ እነዛ ተሻሽለው አሁን እንደ አጠቃላይ 62% ላይ ነው ያለነው።
በፌዴራል መንግስት በክልልና በተለያዩ ዓለም አቀፍ ተቋማት በክልሉ 17,000 ሄክታር መሬት ለማልማት የሚያስችሉ 49 የመስኖ ፕሮጀክቶች ግንባታቸው እየተከናወነ እንደሚገኝ የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው ተናግረዋል።
በክልላችን በዚህ ዓመት ስራ ላይ ያሉ ወደ 46 አነስተኛ እና መካከለኛ መስኖች አሉ። በፌዴራል የሚሰራ 3 አለ። በድምሩ ወደ 49 የመስኖ ፕሮጀክቶች አሉን። እነዚህ 49 የመስኖ ፕሮጀክቶች ወደ 17,000 ሄክታር ያለማሉ ተብሎ የሚጠበቁ ናቸው። እነዚህ የጀመርናቸው ብቻ ሳይሆን ጎን ለጎንም እያጠናን ተጨማሪ ፕሮጀክቶችም ወደ ስራ እያስገባን መሄድ ይኖርብናል። የሚቀጥለውም ላይ በዚሁ መልኩ የተጠናከረ ድጋፍ እናደርጋለን።
ከፕሮጀክቶቹ አፈጻጸም ጋር በተያያዘ ከተቋራጮችና አማካሪዎች ጋር የተወያዩት ርዕሰ መስተዳድሩ ፕሮጀክቶችን በተያዘላቸው ጊዜና የጥራት ደረጃ ለማጠናቀቅ በግንባታ ሂደት ላይ የሚስተዋሉ ክፍተቶችን ጊዜ ሳይወስዱ እያረሙ መሄድ ያስፈልጋል ብለዋል።
እነዚህ የመስኖ ልማቶች ቶሎ ወደ ተግባር እንዲገቡ ያለ የሌለ አቅማችን እዚህ ላይ አተኩረን መስራት አለብን ብለናል። በዘንድሮ ዓመት በዘላቂ ልማት ግቦች ትኩረት ከሰጠነው ሴክተር የመስኖ ልማት ነው። ከድህነት መውጫ መንገዱ መስራት ስለሆነ ከብዙ ችግሮቻችን ውስጥ ሆነንም ስራን ሰርተን ለውጤት መብቃት ይኖርብናል። መስኖን ማሳካት፣ የመስኖ ፕሮጀክቶች በጊዜ እንዲጠናቀቁ ማድረግ ለኢትዮጵያ በጣም ወሳኝ፣ ለሕዝባችን በጣም ወሳኝ እና የሞት ሽረት ጉዳይ አድርገን መውሰድ ይገባናል።
በክልሉ ግንባታቸው እየተከናወነ የሚገኙ የመስኖ ተቋማት ሲጠናቀቁም የመስኖ እርሻ ሽፋንን በማሳደግ ለክልሉ ግብርና ምርት እድገት ትልቅ አስተዋጽኦ ይኖራቸዋል ተብሎ ይጠበቃል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ።
تساحروا فإن في سحوري بركة.
ተናፋቂው ወር፣
تساحروا.
የእዝነት፣ የምህረት፣ የበረካ ወር፣ የመልካም ፍሬዎች አርአያ፣ በሐላል በጥበብ የሚኖሩ፣ በአንድነት በጀማዓ ወደ ፈጣሪ፣ የወዳጅ ዘመድ ዚያራ፣ የጉርብትና ሐቅ፣ ረመዳን ፍቅር የሚነግስበት፣ መተሳሰብ የሚጠነክርበት፣ ምርጫቸውን የሚያውቁ የሚወስኑትን ያውቃሉ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። ረመዳን ሙባረክ። ሲቢኢ ኑር የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢቲቪ አራት ማዕዘን ዜናዎች ጋር ናችሁ። በቤንሻንጉል ጉሙዝ ክልል በጸጥታ ችግሮች ሳቢያ ከመኖሪያ ቀያቸው የተፈናቀሉ ዜጎች ሰብአዊ ድጋፍ እንዲደረግላቸው ጠየቁ። መንግስታዊና መንግስታዊ ያልሆኑ ድርጅቶች ተፈናቃዮችን መልሶ ለማቋቋም እያደረጉት ያለውን ድጋፍ አጠናክረው እንዲቀጥሉም የክልሉ ርዕሰ መስተዳድር አሻድሊ ሐሰን ጥሪያቸውን አቅርበዋል። ጀማል አህመድ ዝርዝሩን አድርሶናል።
በቤንሻንጉል ጉሙዝ ክልል በተለያዩ ጊዜያት ሲከሰቱ በነበሩ የጸጥታ ችግሮች ምክንያት ከቤት ንብረታቸው ተፈናቅለው የእርዳታ እጆችን የሚጠባበቁ ዜጎች ቁጥር እየጨመረ መጥቷል። የክልሉ አደጋ ስጋት ስራ አመራር ኮሚሽን መረጃ እንደሚያሳየው አሁን ላይ በክልሉ የተፈናቃይ ዜጎች ቁጥር ከ400,000 በላይ ሆኗል። እነዚህ ዜጎች ታዲያ የድረሱልን ጥሪያቸውን በተደጋጋሚ በማሰማት ላይ ይገኛሉ።
ከመኖሪያ ቤታችን ተፈናቅለን እዚህ አካባቢ ከመጣን ጀምሮ በርካታ ችግር እየደረሰብን ነው። ዝናብና ፀሐይም እየተፈራረቀብን ነው። ድጋፍ እየተደረገልን ቢሆንም በቂ አይደለም። በዚህ መጠለያ ጣቢያ ሴቶች፣ ህጻናት፣ አረጋውያንና አቅመ ደካሞችም ይገኛሉ። የምግብ፣ የአልባሳትና የሕክምና ድጋፍ ያስፈልገናል። ለረዳችሁን ሁሉ እናመሰግናለን።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በክልሉ እስካሁን በነበሩ የጸጥታ ችግሮች ሳቢያ በዜጎች ላይ የደረሰውን ማህበራዊና ኢኮኖሚያዊ ጫና ለመቀነስ የሚመለከታቸው ሁሉ እንዲረባረቡ ጥሪ አቅርበዋል።
ከደረሱ ጉዳትና ካለው የተፈናቃይ ቁጥር አኳያ አሁንም ድጋፍ ተጠናክሮ መቀጠል አለበት። ስለዚህ በዚህ አጋጣሚ መንግስታዊ የሆኑ ድርጅቶች፣ መንግስታዊ ያልሆኑ ድርጅቶች፣ አጋር አካላት የምግብም ይሁን የአልባሳት አሁንም ድጋፉ ተጠናክሮ የሚቀጥልበት ሁኔታ ቢፈጠር ለህዝቡ ተደራሽ ይሆናል። ህዝቡ መታደግ የሚችልበት ሁኔታ አለ። ስለዚህ እየተደረገልን ያለው ድጋፍ ጥሩ ነው። ነገር ግን የሚመለከታቸው ባለድርሻ አካላት የሚችሉትን ሁሉ ድጋፍ እንዲያደርጉ በዚህ አጋጣሚ ጥሪዬን ያቀርባለሁ።
በቤንሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን የቅድመ ማስጠንቀቂያና አደጋ ስጋት ቅነሳ ዳይሬክተር አቶ ሰለሞን ነጋሽ እስካሁን በተለያዩ አካላት ድጋፍ እየተደረገ ቢሆንም በቂ አለመሆኑን ይገልጻሉ።
እስካሁን እየተደረገ ያለው እገዛ በቂ ነው ወይ? በቂ አይደለም። አሁንም ርብርብ ያስፈልጋል። በዚህ ላይ የአድቮኬሲ ስራ ይጠበቃል። እንደ ክልልም እንደ ኮሚሽኑም ወደፊት እንደ ትኩረት አቅጣጫ አድርጎ የሚሰራው እነዚህን ማህበረሰብ በቀጣይ ለመልሶ ማቋቋም ይሁን እንደገና ደግሞ ከ emergency ው ጋር ፈጣን ምላሽ ለመስጠት የነዚህ በክልላችን የሚንቀሳቀሱትን መንግስታዊ ያልሆኑ ድርጅቶችን plus ሌሎችንም በክልላችን ያልገቡትን በዚሁ የአለብንን ችግር በማስተዋወቅና በ advocacy ስራ በመስራት ወደ ክልላችን መጥተው የሚሰሩበት ሁኔታ ማመቻቸት የሚጠበቀው።
በክልሉ ሕዝብና መንግስት እየቀረበ ያለውን የድጋፍ ጥሪ መነሻ በማድረግ አስዴፖ የተባለ ድርጅት የ40 ሚሊዮን ብር የድጋፍ ፕሮጀክት ማቅረቡን የፕሮጀክቱ ዋና ዳይሬክተር አቶ ምህረት አበላይ ገልጸዋል።
ከ100,000 በላይ ሰዎችን address ለማድረግ ወይም አገልግሎት ለማቅረብ ወደ 40 ሚሊዮን የኢትዮጵያ ብር የሚሆን በጀት ይዘን መጥተን ዛሬ launch አድርገናል። እንግዲህ ተጠቃሚዎችን ስንመለከት ተጠልለው ያሉ ተማሪዎች፣ ከትምህርት ርቀው ያሉ፣ የጤና ተቋማት ወድመው ያሉ እናቶች፣ ሴቶች ወይም ሌላው ሕዝብ አገልግሎት አጥቶ ቁጭ ብሎ ስላለ እሱን ወደ አገልግሎት ወደ ነበረበት ለመመለስ ነው እንግዲህ ዛሬ launch ያደረግነው ማለት ነው።
በቤንሻንጉል ጉሙዝ ክልል ከተለያዩ ዞኖችና ወረዳዎች በጸጥታ ችግር ምክንያት የተፈናቀሉትን እነዚህን ዜጎች መልሶ ለማቋቋም እቅድ ይዞ እየሰራ መሆኑን የክልሉ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ታረቀኝ ታሲሳ ገልጸዋል። ለኢቲቪ ጀማል አህመድ ነኝ።
የስራ ዕድልንና የተሻለ ኑሮን ፍለጋ ከገጠር ወደ ከተማ የሚፈልሱ እድሜያቸው ለስራ ያልደረሱ ህጻናት በከተሞች እየተበራከቱ ስለመምጣታቸው ይጠቀሳል። ታዲያ እነኚህ ዜጎች በአብዛኛው በህገወጥ ደላሎች ተታለው የሚመጡ በመሆናቸው ለባሰ ችግር እየተጋለጡ ይገኛሉ። የከተሞች እድገት የተመጣጠነ እንዲሆን መስራትን ደግሞ በመፍትሄነት የሚያስቀምጡ ወገኖችም አሉ። ፋሲካ አያሌው በጉዳዩ ዙሪያ ተከታዩን ዘገባ አጠናቅራለች።
እኔ ጋር ተመዘነ፣ ያው እኔ ጋር ተመዘነሽ።
ከተሞች ላይ በየጎዳናው ለአቅመ ስራ ያልደረሱ ህጻናትና ታዳጊዎች ለዕለት ጉርስ ሲታትሩ መመልከት አዲስ ነገር ባይሆንም ከየት መጡ፣ እንዴትስ ወደዚህ ስራ ተሰማሩ የሚል ጥያቄ ግን ያጭራል። ይህንኑ ጥያቄ በመያዝ በከተማዋ ቅኝት ስናደርግ ያገኘነው ከሆሳዕና በህገ ወጥ ደላሎች ተታሎ የአምስተኛ ክፍል ትምህርቱን አቋርጦ የሞቀ የቤተሰቡን ቤትም ትቶ እኩዮቹን ተከትሎ የመጣው የ11 ዓመቱን ታዳጊ መለሰን አግኝተነዋል። የተሻለ ትምህርት አገኛለሁ፣ ቤተሰቤንም አስተዳድራለሁ በሚል ተስፋ ከወላጆቹ ጉያ ብር ሰርቆ ለደላላ ከፍሎ አዲስ አበባን የረገጠው መለሰ ያሰበው ሁሉ እንዳይሆን ሆኖ የጎዳና ኑሮ የልጅነት ደስታውን ቀምቶታል።
ስራ ትሰራለህ ብሎ እጅ ያለ ብሎ ወስዶ ከዛ በላይ ወደ ራሱ ሀገር ሄዷል። ሀገር እንደሆነ ወዴት እንደሆነ ሄዷል። ስለዚህ ነው እዚህ የቀረሁት። እዚህ ስደርስ ሁሉ ነገር መጥፎ ነው። ጎዳና ላይ ፖሊሶቹ ይከልከላሉ።
ከዛ በላይ ምንተኛ ብርድ ልብስ ምናምን የለም፣ ጠፊ ነው።
ከቦታ ቦታ መንቀሳቀስ የሰው ልጅ ተፈጥሯዊ ባህሪ ቢሆንም መደበኛ ባልሆነ መንገድ መንቀሳቀስ ግን ከፍተኛ ማህበራዊና ኢኮኖሚያዊ ቀውስ እያስከተለ እንደሆነ እንመለከታለን። ታዲያ የዚህ ቀውስ ዋነኛ ተጠቂ የሆኑት ከቤተሰብ ተነጥለው መኖር የማይችሉ ህጻናት መሆናቸው ደግሞ ችግሩን የከፋ ያደርገዋል።
ቤተሰብ የረዳኝ ነው። ረዳኝ።
እየረዳ ነው።
አዎ የረዳኝ ነው። 1000 ብር አንድ ቀን እላካለሁ። ከዛስ ድሮ ከዛስ 2500 ብር እልካለሁ። አንድ አመት ድረስ እዚህ ቆያለሁ እስከ መስከረም ድረስ። ከዚህ በኋላ ሀገር ቤት መግባት ፈልጌ ነው።
በኢትዮጵያ 17% የሚሆኑ ዜጎች ከቦታ ቦታ ይንቀሳቀሳሉ። ከነዚህ ውስጥ ደግሞ አብዛኛዎቹ ሴቶች ናቸው። ይህም ከገጠር ወደ ከተማ የሚደረግ ፍልሰት ከፍተኛውን ድርሻ የሚይዝ ሲሆን ከዚህ ውስጥ ደግሞ አብዛኛዎቹን አቅፋ የያዘችው አዲስ አበባ መሆኗን መረጃዎች ያመለክታሉ። ለዚህ ከገጠር ወደ ከተማ የሚደረግ ፍልሰት ዋነኛው ምክንያት ነው የሚባለው ደግሞ የተሻለ ስራና ትምህርት ፍለጋ መሆኑን ይነገራል።
በገጠሩ ግብርና የሚፈልገው የሰው ኃይል አለ፣ ራሱን የቻለ አምራች ኃይል የምንለው። ይሄ አምራች ወደ ከተማ በመጣ ጊዜ በገጠር ውስጥ ያለውን ኢኮኖሚ የሚያንቀሳቅስና ግብርናውን የሚመራ ወይም ደግሞ ግብርናውን የሚያስኬድ የሰው ጉልበት ወይም ደግሞ የሰው ኃይል በከፍተኛ ሁኔታ የሚቀንስበትና የገጠሩ ኢኮኖሚ የሚጎዳበት እና ምርትና ምርታማነት ከዚህ ጋር ተያይዞ የሚቀንስበትን ሁኔታ እናያለን ማለት ነው። በከተሞችም ደግሞ እንደዚሁ የወጣቶች ወይም ደግሞ የሰዎች የስራ አጥነት መኖር እና የወንጀል ህገወጥ ድርጊቶች እየተበራከቱ የሚመጡበትን ሁኔታ እናያለን።
ይህ ደግሞ በአብዛኛው በማህበራዊ ጫና ሳቢያና በከተሞች መሀል የተመጣጠነ እድገት ባለመኖሩ የተሻለም ፍለጋ የሚደረግ እንደሆነም ነው የሚነገረው።
የተለያዩ አይነት የስራ መስኮችን፣ ዘርፎችን like እንደ ጥቃቅን አነስተኛ እና እንደ ኢንተርፕራይዝ ያሉ ልማቶችን በማሳደግ፣ በማስፋፋትና ወጣቶችን በማሰልጠን ወደ ስራ እንዲገቡ በማድረግ የወጣቱን ፍልሰት ወደ ከተማ የሚመጣውን አይነት ሂደት መቀነስ ወይም ደግሞ ማስቀረት ይቻላል።
እዚህ ከምኖር እዛ ይሻለኛል። እኔ እዚህ ከትምህርትም አልተማርኩም፣ ዝም ብዬ ነው ጎዳና ላይ ነው የምኖረው።
ሆኖም እንደመለሰ ያሉ ባልተመቻቸ ሁኔታ ቀያቸውን ትተው ወደ ከተማ የሚመጡ ታዳጊዎች የተሻለው ነገር ያለው በሚያውቁት ማህበረሰብ ውስጥና በለመዱት አካባቢ መሆኑን ማስረዳት፣ ለዚህም ምቹ ሁኔታ መፍጠር ይገድ ይላል። የኢትዮጵያ ቴሌቪዥንም በዚህ አጋጣሚ ያገኘውንና የነበርኩበት ይሻለኛል ያለውን መለሰ ወደሚናፍቃቸው ቤተሰቦቹ ሸኝቶታል።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው አራት ማዕዘን ዜናችንን በያላችሁበት እየተከታተላችሁ ነው የተወደዳችሁ። አሁን ደግሞ አበይት ነጥቦቹን ድጋሜ ላስታውሳችሁ። የወልቃይት ጠገዴ ጠለምት አማራዎች የተጨፈጨፉባቸው በርካታ የጅምላ መቃብሮች መገኘታቸውን የጎንደር ዩኒቨርሲቲ የተመራማሪዎች ጥናት ቡድን አጋለጠ። የስራ ዕድልንና የተሻለ ኑሮን ፍለጋ ከገጠር ወደ ከተማ የሚፈልሱ ዕድሜያቸው ለስራ ያልደረሱ ሕጻናት በከተሞች እየተበራከቱ መምጣታቸው ተገለጸ። የደቡብ ሱዳን መሪዎች ወጥነት ያለው ወታደራዊ ጦር ለመገንባት ተስማሙ።
ተመልሰናል። የአራት ማዕዘን ዜናዎቻችን ቀሪ ጉዳዮቻችንም ይቀጥላሉ። ከከፍተኛ ትምህርት ተቋማት ለሚመረቁ ተማሪዎች ሊሰጥ የታሰበው የመውጫ ፈተና ከ2015 ዓ.ም ተመራቂዎች እንደሚጀምር ትምህርት ሚኒስቴር አስታውቋል። በዚህ ጉዳይ ላይ ዘጋቢያችን መሀሌት ታደለ ተከታዩን መረጃ ደርሳናለች።
ከከፍተኛ ትምህርት ተቋማት የመውጫ ፈተናን በተመለከተ የትምህርት ሚኒስቴር ከግልና ከመንግስት የከፍተኛ ትምህርት ተቋማት ተወካዮች ጋር ውይይት እያደረገበት ነው የሚገኘው። ባለፉት አስርት ዓመታት በሕግ የትምህርት ዘርፎች ለሚመረቁ ተማሪዎች፣ ከቅርብ ጊዜ ወዲህ ደግሞ በጤናው ዘርፍ ለሚመረቁ ተማሪዎች ሲሰጥ የሰነበተው የኖረው የዩኒቨርሲቲዎች የመውጫ ፈተና አሁን ላይ ለሁሉም ተማሪዎች ሊሰጥ እንደሆነ እየተነገረ ነው። በየትኛውም የትምህርት ዘርፍ፣ በየትኛውም የትምህርት መርሃ ግብር በግልም በመንግስትም የከፍተኛ ተቋማት ተመርቀው ለሚወጡ ተማሪዎች ይሰጣል ነው የተባለው። ይህ እንግዲህ ዓላማው ቀደም ሲል ሲነሳ እንደነበረው ዋና ዓላማው የተባለው የትምህርት ጥራትን ማሻሻል ነው። የትምህርት ጥራትን ማሻሻል ብቻ ሳይሆን ደግሞ ተማሪዎች ተመርቀው ሲወጡ የሚገባውን ያህል ብቃትና ክህሎት ይዘዋል ወይ የሚለውን ለማረጋገጥም ይረዳል። ለዚህ ነው የሚሰጠው ተብሏል። የዩኒቨርሲቲ ወይም የከፍተኛ ትምህርት ተቋማት መውጫ ፈተና ብቻውን የትምህርት ጥራትን ለማሻሻል ይረዳል ተብሎ አይታሰብም። በመድረኩም በሰፊው ሲነሳ የነበረ ጉዳይ ነው። ጥናቶች ሲቀርቡ ጥናት አቅራቢዎቹ ካነሷቸው ጉዳዮች መካከልም በትምህርት ተቋማት፣ ከፍተኛ ትምህርት ተቋማት ውስጥ ያሉ የመምህራንን ብቃት ማሻሻል፣ ተማሪዎች የትምህርት የሚያገኙበትን መንገድ ማስተካከል ያስፈልጋል። በተለይም ደግሞ በቀጣይ 5 ዓመታት የትምህርት ሚኒስቴር የትምህርት ዘርፉን በጥራቱን ለማሻሻል አዲስ ሪፎርም ተግባራዊ ያደርጋለሁ ብሏል። ይህንን ያሉት ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ ናቸው። ከዚህ ከያዝነው እቅድ ውስጥ ደግሞ የመምህራንን ብቃት ማሻሻል፣ ተማሪዎች ትምህርት ቤት ውስጥ ትምህርት የሚያገኙበትን መንገድ ማስተካከል ዋና ዓላማችን ነው ብለዋል። ምክንያቱም መውጫ ፈተና ብቻውን መፍትሄ እንዳልሆነ በደንብ በስፋት ተስማምተን ያወቅነው ጉዳይ ነው ብለዋል። ለዚህ ደግሞ እንግዲህ መንግስት በትኩረት ሲሰራበት የነበረው ዩኒቨርሲቲዎችን በስፋት አዳዲስ ዩኒቨርሲቲዎችን መክፈት፣ ዩኒቨርሲቲዎችን ነባሮቹንም ማስፋፋት ላይ ሲሰራ እንደነበር ይታወቃል። በመጪዎቹ 5 ዓመታት ግን ምንም አይነት የዩኒቨርሲቲ ግንባታ፣ አዲስ ዩኒቨርሲቲ የሚባል ነገር አይኖርም። ዩኒቨርሲቲዎች ማስፋፊያ ላይ ስንሰራው የነበረውንም ስራ ለጊዜው ገታ እናደርግና ትኩረታችንን ሙሉ ለሙሉ የትምህርት ጥራትን ማሻሻል ላይ እናደርጋለን ሲሉ ነበረ። እንግዲህ ዋናው የሪፎርሙ ስራ ትምህርት ጥራትን ለማሻሻል የሚረዱ ሌሎች ተግባራትን መከወን እንደሆነም አንስተዋል።
የልቦና ውቅር በመጪው ሳምንት ፕሮግራም በከፍተኛ የትምህርት ተቋማት ላይ የሰላ ትችት የሚሰነዝሩት ጸሐፊና ሀያሲ ብርሃኑ ደቦጭ ሀሳባቸውን ያጋራሉ።
ከፍተኛ ትምህርት ተቋም ሲገቡ እነዚህ በዚህ መልኩ shape የተደረጉ ሰዎች ሀሳብ እንዲፈትሹ ሳይሆን position እንዲይዙ ተደርገው ተሰርተው ስለሚመጡ ከፍተኛ ትምህርት ተቋም ውስጥ ለመቀየር ዝግጁነት ያንሳቸዋል።
ምን ሲጠበቅባቸው ምን ስላደረጉ ነው ዩኒቨርሲቲዎቹ የሚና መሳት ገጥሟቸዋል ያሉት?
ስሙላ ራሱ ዩኒቨርሲቲ community ለራሱ ያወጣው ስም አለ፣ ወረዳ ሁለት ሁላ እስከ ማለት። ምክንያቱም ስብሰባ ወረዳ ሁለት የሚደረግ ስብሰባ almost በተመሳሳይ መልኩ ዩኒቨርሲቲ ውስጥ ይካሄዳል።
ትምህርትን በተመለከተ ካለው እይታ ወይም እሳቤ ጋር የሚያያዝ ነው ወይም ከሱ የሚመነጭ ነው ብለው ያምናሉ?
ማህበረሰቡን ራሱን በራሱ እንዲበላ የሚያደርግ፣ ራሱ ከራሱ ጋር እንዳይታረቅ የሚያደርግ ሲከተል የኖረው።
የትምህርት ስርዓቱን ችግር ለመቅረፍ ፖለቲካው ነው መታረም ያለበት።
በተወሰነ መንገድ አሁን የፖለቲካ ስርዓት ውስጥ ያሉ ትላልቅ ሰዎች የምታያቸው ራሱ የተወሰኑቱ የዚህ የተዛባ ስርዓት ውጤቶች ናቸው። በአንድም በሌላ እኔም ጨምሮ ማለት ነው።
የልቦና ውቅር ሰኞ ምሽት 3 ሰዓት ላይ በኢቲቪ ዜና ቻናል።
ተመልሰናል። ባለፉት 4 ዓመታት ዲያስፖራው የሀገሩ ተቆርቋሪ እንዲሆን መንግስት ውጤታማ ተግባራትን ማከናወኑን ምሁራን ይናገራሉ። በቀጣይም ዲያስፖራውን በኢንቨስትመንቱ ዘርፍ ተጠቃሚ ለማድረግ የተጀመሩ ስራዎች ተጠናክሮ መቀጠል እንዳለባቸውም ተጠቁመዋል። አሚር ጌቱ ዝርዝሩን ይዟል።
አመሰግናለሁ።
ጠቅላይ ሚኒስትር አብይ አህመድ በሰሜን አሜሪካ ያደረጉት ጉብኝት የጥላቻ ግንብን አፍርሶ የፍቅር ድልድይን የመገንባት ትልም ይዞ ነበር የተደረገው። የፍቅር ጉዞው የቀደመውን ትርክት ለውጧል። ለሀገሩ መቆርቆሩ እንደ ጠላት ያስፈረጀውን ዲያስፖራ ቁስሉ እንዲሽር አድርጎ የሀገሩ ባለቤት በማድረግ
ዲያስፖራዎች ለኢትዮጵያ ጭማሪ ተቀጽላ አይደላችሁም። ለሰላማችን ማማዎች፣ ለስልጣኔያችን ፈርጦች፣ ለእድገታችን ዋልታዎች፣ ለነጻነታችን ሰንደቆች፣ ለብልጽግናችን ምንጮች ናችሁ።
ከለውጡ በፊት በነበረው ስርዓት ግን ዳያስፖራው የሚታይበት መንገድ የተለየ ነበር።
ዲያስፖራዎቹን ወይም ኢትዮጵያውያንን በሀገራቸው ጉዳይ አይመለከታቸው። እዚህ ውስጥም ያለው እኮ እንደዛ ነበር። የዛኔ አንተ ለሀገር ከተንቀሳቀስ ምን ካልክ ይሄ ነገር እንትን አለ ተብሎ እርምጃ ይወሰድበታል፣ ገለል ይደረጋል ወይም ሌላ እርምጃ ይወሰድበታል። ስለዚህ ኢትዮጵያውያኑ ገለል በመደረጋቸው በሀገራቸው ጉዳይ አያገባችሁም፣ ወደ ሀገራችሁ እንዳታዩ በመባሉ በዓለም ብቸኛ ሀገር ነን ማለት ይቻላል። በዛ ሰዓት ላይ በኤምባሲ ፊት በራሴ ኤምባሲ ባለ ባንዲራ በዛ ባለ ባንዲራ ስር ቆሞ ተቃውሞ ያሰሙ ነበር። ኤምባሲ ሲገቡ በስነ ስርዓት አይስተናገዱም ነበር። ታውቃለህ።
ለውጡ ከመምጣቱ በፊት አውስትራሊያ አካባቢ ነበርኩኝ። እዛ አካባቢ የነበረው ዲያስፖራ በአጠቃላይ የእኛን ኤምባሲ ሰላማዊ ሰልፍ በመንግስትም እዛ ላይ የነበሩት የኢትዮጵያ መንግስት ገዳይ እንደሆነ፣ ዴሞክራሲን እንዳያብብ፣ political እስረኞች የነበሩበት፣ በተለይ አገሪቷ የታፈነች የነበረችበት ሁኔታ ነበር።
ለሀገርህ ዘብ እንጂ ጠላት አይደለህም የተባለው ዲያስፖራ ሀገሩ ስትነካ ቆሞ አልተመለከተም። በለውጡ ማግስት የኢትዮጵያ ሉዓላዊነት አደጋ ላይ ሲወድቅ አደባባይ ወጥቶ ብሶቱን ከማሰማት ጀምሮ ሊዋደቅላት ጦር ግንባር ተገኝቷል። በውጭ ጫና የበዛውን የሀገሩን ጎዶሎም ለመሙላት በብዙ ጥሯል።
ልክ ይሄ ለውጡ ሲመጣ ዲያስፖራው የእኛን ተቋም ቀድሞ ለሀገራዊ ብሔራዊ ጥቅም የመሰለፍ tendency ነው ያሳየው። ይህም ዋነኛው በመሰረታዊነቱ ሀገራችን ያካሄደችው የለውጡ ዋነኛው ምህዳር ዲሞክራሲን የማጽናት ስራ ነው።
መንግስት የዲያስፖራውን ማህበረሰብ በኢኮኖሚ ዘርፍ በተለይም የኢንቨስትመንት ተጠቃሚነታቸውን ለማሳደግ ሰፊ ስራ መስራት እንደሚያስፈልግ ተጠቁሟል።
የዲያስፖራው ጉዳይ አሁን በሀገራቸውም የበለጠ ደግሞ invest እንዲያደርጉ መጥተው እዚሁ መጥተው እንዲሰሩ ውስጥ ላይ ያለው መመቻቸት አለበት። እነሱን ለመቀበል እነሱን ለማስተናገድ አሁን እየተደረገ ያለው ጥረት ጽህፈት ቤቱ ሁሉ አሁን የተከፈተው ያ ተጠናክሮ ተጠናክሮ መሬት ይዞ መቀጠል አለበት። ይሄ እጅግ ወሳኝ ነው በዲፕሎማሲው። ስለዚህ ለነሱ ቦታ መስጠት ማክበር ኢትዮጵያን ማክበር ነው።
በኢንቨስትመንት ራሱን አደራጅቶ በአንድ ላይ በመሆን በሀገር ውስጥ በተፈጠረው ኢንቨስትመንትም ላይ ከፍተኛ አስተዋጽኦ ማበርከት ይችላል። አሁን ከ3 ሚሊዮን በላይ የሚገመት ዲያስፖራ አለን። ለሀገሩ $100 ቢያበረክት ስንት ሚሊዮን መሆን እንደሚችል መገመት ይቻላል። ስለዚህ በዚህ በኢኮኖሚም front ተጠናክሮ ሊቀጥል ይገባል።
ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራዊ አንድነትን በማጠናከር ያከናወኗቸው ተግባራት ኢትዮጵያ ዘላቂ ሰላምና እድገቷ እስኪረጋገጥ ድረስ እንዲቀጥል ተጠይቋል።
በአዊ ብሔረሰብ አስተዳደር ዞን የሚገኘው የዘንገና ሐይቅ ትልቅ የቱሪስት ሀብት ቢሆንም በአግባቡ ባለመልማቱ የሚፈለገውን ያክል ጥቅም እያስገኘ አለመሆኑን የአካባቢው ነዋሪዎች ይናገራሉ። በዞኑ ከሚገኘው የመስህብ ሀብቶች አንዱ የሆነው የዘንገና ሐይቅ ታዲያ አስደናቂ ተፈጥሮ የተቸረው ቢሆንም በአቅራቢያው አገልግሎት ሰጪ ተቋማት ባለመኖራቸው የጎብኚዎችን የቆይታ ጊዜ ለማራዘም አዳጋች አድርጎታል ተብሏል። ይሄ ነው ዋጋቸው ዝርዝሩን አድርሶናል።
ከአዊ ብሔረሰብ አስተዳደር ዞን ዋና ከተማ እንጅባራ በስተ ምስራቅ 7 ኪሎ ሜትር ርቀት ላይ ይገኛል የዘንገና ሐይቅ። በሐይቁ ዳር የረበበው ነፋሻማ ንጹሕ አየር በሐይቁ ዙሪያ ከተኮለኮሉት ሀገር በቀል ዛፎች ጋር ተዳምሮ ቦታውን ለመንፈስ እጅጉን የሚስማማ አድርጎታል።
የዘንገና ሐይቅ 54,000 ሄክታር ስፋት አለው። ጥልቀቱ ደግሞ ከ150 እስከ 160 ሜትር ድረስ ጥልቀት አለው። እንግዲህ በኢትዮጵያ ካሉ ሐይቆች በጥልቀቱ ከቀዳሚዎቹ ተርታ የሚመደብ ነው።
እንግዲህ ከሐይቅ ውስጥ አሳ ብቻ ነው ያለ። ሁለት ዝርያዎች አሉ፣ አምባዛና ቀረሶ የሚባለው ማለት ነው። ከዛ ውጭ ሌላ ምንም ነገር የለም። ጫካ ውስጥ ጋር ግን ብዙ አይነት የዱር እንስሳት ይኖራሉ። እንደ ጅብ፣ ጉሬዛ፣ አሳማ፣ ጦጣ፣ ድኩላ፣ ያው እባብና ዘንዶ ብቻ ነው የሌለው። ለምን ደጋ ከመሆኑ አንፃር በተለይ ወደዛ ማዶ አፋፍ ነውና ብዙ አይነት የዱር እንስሳት የሚኖርበት ቦታ ነው ልላችሁ ፈልጌ ነው። እንግዲህ እንዳያችሁት ውሃው ጽድት ያለ ውሃ ነው። ግን ያው አረንጓዴ የሚያስመስሎችው የዛፎቹ ነጸብራቅና ጥቁር የሚመስለው ደግሞ ከጥልቀቱ አንጻር ምድሩ ስለማይታይ ውሃው ከውሃው ሲደራረብ black color ነው የሚያስመስለው እንጂ በአይናችሁ ስታዩት እንደ ማንኛውም ጽድት ያለው የታሸገ ውሃ ነው የሚመስል ፈልጌ ነው።
የአካባቢው ተወላጅ የሆኑት አለኸኝና ብርሃኑ በሐይቁ ዋና ተለማምደውበታል። ውሃ ተራጭተው ቦርቀው አድገውበታል። አሁንም መንፈሳቸውን ለማደስ አልፎ አልፎም ቢሆን ጎራ የሚሉበት፣ ትዝታን ከሐሴት አጣምረው ራሳቸውን የሚያዳምጡበት ልዩ የተዝናኖት ቦታቸው ነው።
ጓደኞቼን፣ ዘመዶቼን ብዙ ጊዜ ወደዚህ ይዣቸው እመጣለሁ። ለምን እኔ በጣም የሚያስደስተኝና እዚህ ቦታ ስመጣ በጣም መንፈሴን አድሼ የሚሄድበት ሐይቅ ስለሆነ ብዙ ጊዜ እኔ ወደዚህ መምጣትን እመርጣለሁ።
አቶ ማንዴላ ይሻው ቦታውን ሲጎበኙ አገኘናቸው። ሀሳባቸውንም እንዲህ አጋርተውናል።
በጣም ጤናማ ደስ የሚል ነው። አረንጓዴነቱ፣ አየሩ በጣም የሚስብ ነው።
ከከተማውም ከኮሶበር ቅርብ መሆኑ ሌላ advantage አለው። ቱሪስቱ የሚያርፍባቸው ምግቦች፣ መጠጥ ቤቶች እንዲሁ ዝም ብሎ ደረስ ብሎ ከመሄድ ቁጭ ብሎ ተዝናንቶ በውጭም ለአካባቢው የገቢ ምንጭ generate የሚያደርግባ የሚሆንበት አንዳንድ ቢዝነሶች ቢከፈቱ።
የዘንገና ሐይቅ በቱሪስት መስህብነቱ ከሚሰጠው ጠቀሜታ ባሻገር ቀስ በቀስ ቁጥሩ እየጨመረ የመጣ የአሳ ሀብት እንደሚገኝበትም ተገልጿል። ለኢቲቪ ይህነው ዋጋቸው ከእንጅባራ።
የሕክምና መሳሪያ ችግር የለም፣ የመድኃኒት አቅርቦት ችግር የለም እያሉኝ ነው።
አላልኩም።
58 ሚሊዮን የሚያወጣ መድኃኒት ተሰርቋል።
ብዙ ሰውን ነው የሚነካካ። ለህግ አካላት ማናቀርበውና ተጠያቂነት ማናረጋግጥበት ምክንያት አንድም አይኖርም ማለት ነው።
20 ሚሊዮን ብር የሚያወጣ የሕክምና መሳሪያ ሲፈተሽ ግን የማይሰራ ሆኖ ተገኝቷል።
አሰራጩ go ahead ብሎን ይሰጡናል። እኛ እናሰራጫለን።
የመጠቀሚያ ጊዜው ያለፈ፣ የተበላሸ፣ የህብረተሰብ ጤናን የሚጎዳ መድኃኒት።
Quality ሳይረጋገጥ ግን አናሰራጭም።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናጋራችሁ። የደቡብ ሱዳን መሪዎች ወጥነት ያለው ወታደራዊ ጦር ለመገንባት ተስማሙ። ስምምነቱ ሀገሪቱ ለዓመታት የቆየችበትን አለመረጋጋትና የሰላም እጦት እንደሚያስቆመው ተስፋ ተጥሎበታል። ፋሲካ አያሌው።
ለዓመታት በተደጋጋሚ መፈንቅለ መንግስት፣ የእርስ በርስ ጦርነትና የሰላም እጦት እንዲሁም የዜጎች መፈናቀል ስትፈተን የቆየችው ደቡብ ሱዳን እንደ አውሮፓውያን አቆጣጠር ከ2013 ጀምሮ በፕሬዝዳንት ሳልቫኪር ማያርዲትና ምክትላቸው ሪክ ማቻር መካከል የተጀመረው የስልጣን ሽኩቻ ሀገሪቱ ያለፉትን 9 ዓመታት መረጋጋት ሳትችል እንድትከርም አድርጓታል። ይህም በርካታ ዜጎችን ለሞት እንዲሁም መፈናቀል ቢዳርግም ፕሬዝዳንት ሳልቫኪር ይህ በሆነ በዓመቱ የሰላም ስምምነት ፈርመው የሰጡት ተስፋ ግን ዘላቂ ሊሆን አልቻለም። በየጊዜው በተደጋጋሚ ሲሞከሩ የቆዩ የሰላም ጥረቶች እንደሚፈለገው ውጤት ሊያመጡ ባለመቻላቸው በብዙ ሚሊዮን የሚቆጠሩ ዜጎች ለሞትና የተቀሩትም ለስደትና ረሃብ እንዲጋለጡ አድርጓቸዋል። ይህም ሆኖ ግን የሁለቱ መሪዎች የስልጣን ሽኩቻ መፍትሄ ሳያገኝ ቆይቷል። ታዲያ በሀገሪቱ አንድ ወጥ ወታደራዊ ጦር ለመገንባት አለመቻሉና መሪዎቹም የየራሳቸውን ጦር ለመገንባት ያሳዩት ፍላጎት የደቡብ ሱዳን ቀውስ እየተባባሰ እንዲቀጥል አድርጎታል። በጎሳ ተከፋፍሎ የሀገሪቱ ጦር ታዲያ ቀውሱ እንዲባባስ በማድረጉ በሽግግር መንግስት የምትመራው ደቡብ ሱዳንን መሪዎች ለማሸማገል በርካታ የጎረቤት ሀገራት ጥረት ሲያደርጉ ቆይተዋል። ያለፈው ሳምንት የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ጀነራል መሐመድ ሐምዳን ዳግሎ ወደ ደቡብ ሱዳን በማቅናት ከሁለቱ አካላት ጋር በተናጠል ያደረጉት ውይይት ወደ ውጤት መርቶ ፕሬዝዳንት ሳልቫኪርና ምክትል ፕሬዝዳንት ሪክ ማቻር ወጥ የሆነ ወታደራዊ ጦር ለመገንባት ከስምምነት ደርሰዋል። ሁለቱ መሪዎች በወታደራዊ የጦር አወቃቀር ላይ የሚኖራቸው ድርሻ እንዲለይ በስምምነቱ ያስቀመጡ ሲሆን በአንድ ሳምንት ጊዜ ውስጥም አንድ ወጥ ጦር ለመገንባት መታቀዱም ተገልጿል። መሪዎቹ ያደረጉት ስምምነት ለሰላም ትልቅ እርምጃ መሆኑና ለዚህ ደግሞ የሁሉም ድርሻ እንደሚያስፈልግም ነው የተገለጸው። ኢትዮጵያ በደቡብ ሱዳን ለዓመታት ነግሶ የነበረው ውጥረት እንዲረገብና ሁለቱ ሀገራት ወደ ስምምነት እንዲመጡ ጥረት ስታደርግ የቆየች ሲሆን ይህ በመሳካቱም መደሰታቸውን ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው ገልጸዋል። ኢትዮጵያም ለደቡብ ሱዳን ዘላቂ ሰላምና ልማት ያላትን አጋርነት እንደምትቀጥልም ተናግረዋል። የደቡብ ሱዳን የሰላም ግንባታ ሚኒስትር ስቴፈን ፓርኩልም ስምምነቱ ተግባራዊ ለውጥ ለማምጣት ወሳኝ መሆኑን ተናግረዋል።
This period of time, the transitional period.
ያለነው በሽግግር ወቅት ቢሆንም ውይይት አስፈላጊ መሆኑን ይህ የስምምነት መዝገብ ያስገድደናል። ለሀገራችንና ለዜጎቻችን ደህንነት መረጋገጥ ያለብንን ኃላፊነት ያረጋግጥልናል።
ታዲያ በርካታ ቀውሶችን ያስከተለውና የተደረጉ ተደጋጋሚ የሰላም ስምምነቶችም ዘላቂ ውጤት ላይ ሊያደርሱት ያልቻለው የደቡብ ሱዳን ጉዳይ አሁን የተደረገው ስምምነት የዜጎችን ስቃይ የሚያስቆም ጠንካራ መንግስት እንዲገነባ የሚያግዝ እንደሚሆንም ተስፋ ተጥሎበታል።
በዛሬው ዕለት ከተከሰቱ አበይት ዓለም አቀፍ ጉዳዮች መካከል በ1897 ዓ.ም በዛሬው ዕለት የካንጋራ ሸለቆ በሚባለው የህንድ ግዛት ውስጥ የተከሰተው እሳተ ገሞራ የ20 ሺህ ሰዎችን ሕይወት ሲያጠፋ የአካባቢውን ከተማዎችና ሰፈሮችም አውድሟቸዋል። በተጨማሪም ሴኔጋል ከፈረንሳይ ቅኝ ግዛት ነጻ የወጣችው እንደ አውሮፓውያን አቆጣጠር በዛሬው ዕለት 1960 ዓ.ም ነበረ። አስማራ ብርሃኑ ዝርዝሩን ይዟል።
የምዕራብ አፍሪካዊቱ ሀገር ሴኔጋል 16 ሚሊዮን የህዝብ ብዛት ያላት ሲሆን 197,000 ኪሎ ሜትር ስኩዌር የቆዳ ስፋትም አላት። ሴኔጋል ሴኔጋል የሚል ስያሜዋን ያገኘችውም 1800 ኪሎ ሜትር ርዝመት ካለውና ጎረቤት ሀገራትንም ከሚያካልለው ከሴኔጋል ወንዝ ነው። ይህ ለሴኔጋል የሀገር መጠሪያ ስያሜ መሰረት የሆነው የሴኔጋል ወንዝ ከሀገረ ሴኔጋል አልፎ እነ ጊኒን፣ ማውሪታኒያንና ማሊንም ያቋርጣል። ሴኔጋል በተፈጥሮ ጸጋ የበለጸጉ ከሚባሉ የአፍሪካ ሀገራት አንዷ ስትሆን ለአሳና ለተለያዩ የግብርና ምርቶች ምቹ ከመሆኗ ባለፈ የወርቅ፣ የቲታኒየም፣ የፎስፌት፣ የብረትና መሰል የማዕድናት ክምችት ያለባት ሀገርም ናት። በዚህም በዘመነ ቅኝ አገዛዝ ወቅት ምዕራባውያኑ የአፍሪካ ሀገራትን ለመቀራመት ሲደራደሩ ቀልባቸው ካረፈባቸው የአፍሪካ ሀገራት ሴኔጋል አንዷ ነበረች። ሴኔጋል የቅኝ ገዢዎች ክንድ ያረፈባት ከ15ኛው መቶ ክፍለ ዘመን ጀምሮ እንደሆነ ይነገራል። በዚህ ወቅት የአውሮፓ ሀያላን ሀገራት እነ ፈረንሳይ፣ ደች፣ ፖርቹጋልና ብሪታንያ የሴኔጋል ደሴቶችን በኃይል ተቆጣጥረው ወደ አሜሪካ ለሚያደርጉት የባሪያ ንግድ መመላለሻነት ይጠቀሙባቸው ነበር። ፈረንሳይ ሴኔጋልን መቆጣጠር የጀመረችው እንደ አውሮፓውያን አቆጣጠር በ1825 በሴኔጋል የትራንዛን ገዢ ሙሐመድ አልሃቢብን በመውጋት በፍራንኮ ትራንዛን ጦርነት ነው። በዚህ የጀመረችው ፈረንሳይ በ1850ዎቹ መገባደጃ ባሉት ዓመታት የሴኔጋል ወንዝ ዳርቻዎችን ሙሉ በሙሉ በመቆጣጠርና አንጡራ ሀብቶቿን በመጠቀም በይፋ የቅኝ ገዥነቷን አረጋገጠች። በሴኔጋል ዓመታትን ያስቆጠረው የፈረንሳይ ቅኝ አገዛዝ የኃይልና የዲፕሎማሲ ትግሉ እያየለ ሲመጣበት ወደ ስምምነት መምጣት ጀመረም። እንደ አውሮፓውያን አቆጣጠር በ1960 ሴኔጋልና የፈረንጅ ሱዳን የሚባሉት በፈረንሳይ ስር ያሉ ግዛቶች ተጠቃለው ማሊ ፌዴሬሽን ተብለው ነፃ ወጡ። ሴኔጋልም ከረጅም ጊዜ የኃይልና የዲፕሎማሲ ትግል በኋላ እንደ አውሮፓውያን አቆጣጠር ሚያዝያ 4 ቀን 1960 ልክ በዛሬው ዕለት ከፈረንሳይ ቅኝ አገዛዝ ነፃ ወጣች። በፈረንሳይ ሀገር የተማሩት ገጣሚውና እውቁ የሥነ ጽሑፍ ሰው ሊዮፖልድ ሴዳር ሴንጋርም የመጀመሪያው የሴኔጋል ፕሬዝዳንት ሆኑ። የሥነ ጽሑፍ ሰው በመሆናቸውም የመጀመሪያውን የሴኔጋል ብሔራዊ መዝሙር እሳቸው አዘጋጁ።
በቀጣይ ቀናት